መሬት ዘርተው የሚለቅሙበት፣ የኑሮን ዳፋ የሚሻገሩበት የሀገር ማሰሪያ ካስማ ነው። መሬት ከሰው ልጆች ሕይወት ጋር የተሳሰረ የህልውና መሰረትና መቀበሪያ ነው። ከሰው ልጆች የሕይወት መስተጋብር ጋር የጠበቀ ትስስር ያለውን መሬት በአግባቡ መጠቀም ለሀገር እድገት የማይተመን ዋጋ አለው። በዓለማችን ከዘመኑ ጋር ዘምነው የስልጣኔን ከፍታ መንካት የቻሉ ከተሞች መሬትን በአግባቡ መጠቀም መቻላቸው እንደሆነ እንደ ምክንያትነት ይጠቀሳል። የአፍሪካውያን ብሎም የኢትዮጵያውያን መናገሻ የሆነችውን አዲስ አበባን ለማዘመን መንግስት የከተማ መሬት ልማት ፖሊሲን ቀርጾ ስራ ላይ አውሏል። የከተማ መሬት ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ፋይዳ ያለው ከመሆኑም ባሻገር የከተማን እድገት የሚወስን በመሆኑ በትክክለኛ የመሬት ፕላን መመራት አለበት። ይህ ካልሆነ ግን ለከፍተኛ ብክነት ይዳረጋል፣ ለከተሞች እድገትም ጎታች ይሆናል። በግለሰቦች አሊያም በቡድን የሚደረግ የመሬት ወረራም በሀገሪቱ ኢኮኖሚ ላይ አሉታዊ ተጽዕኖ ያሳርፋል።
ከህገ ወጥ የመሬት ወረራ ጋር የተያያዙ ችግሮች አሉ። ከዛ በተረፈ በከተማዋ ላይ specially ከለውጡ በፊት በነበረው ነገር ላይ ከመሬት ጋር ተያይዞ የከተማዋ ህብረተሰብን አገልግሎት deliver ከማድረግ አኳያ ከክፍለ ከተማ ጀምሮ እስከ ማዕከል ድረስ ችግሮች በሰፊ ይታያሉ ማለት ነው። የመሬት ወረራውም ከዛ ጋራ የተያያዘ ነው። Service delivery ከማድረግ አኳያና እንደገና ደግሞ የከተማዋ ውስን የሆነው መሬት ጥብቅ ቁጥጥር ከማድረግ አኳያ ክፍተቶች ነበሩ።
የህብረተሰብ ቅሬታዎች ነበሩ። ህገወጥ መሬቶች አሉ፣ ባልተገባ ሁኔታ ቦታዎች ታጥረው ተይዘዋሉ፣ ባለቤት የሌላቸው ህንፃዎች አሉ ተብሎ የሚነሱ የተከማመሩ ጥያቄዎች ነበሩና ይሄን ከተማ አስተዳደሩ አንዱ እንደ ጥንካሬ ሊታይ የሚችለው ይሄን ቁርጠኝነት ወስዶ ወደ ጥናት ገብቷል። ይሄን ህዝብ ሲያነሳ ነዋሪውም ሲያነሳ የነበረውም ጥያቄ በእርግጥም ችግሩን ይበልጥ አጉልቶ ነው ውጤቱ የሚያሳየው ችግሮቹ መኖራቸው ነው።
ከአሁን በፊት የመሬት አጠቃቀም ብዙ ችግሮች ነበሩበት። መሬት ለትክክለኛ ለሚያለማ ሰው በትክክለኛ ጊዜና በትክክለኛ መጠን ተደራሽነቱ በጣም አስቸጋሪ ነበረ።
መሬት የወሰዱ ባለሀብቶች መንግስት ላቀደው ወይም ዜጎችን አስነስቶ መሬት በሚሰጥበት ሰዓት ላይ በእኛ በኩል ያለው በወቅቱ ስራ ላይ ያለመግባት፣ መሬት ለማግኘት የነበረው ቢሮክራሲ ይህ ነው የማይባል የማይዳሰስ የማይጨበጥ ቢሮክራሲዎች ነበሩ።
አዲስ አበባ በዋናነት ሌሎችም የሀገሪቱ የክልል ከተሞች ወይም የክልል ዋና ከተሞች፣ ሁለተኛ ደረጃ ከተሞች እስከ ታችኛው ደረጃ ድረስ አሁን መሬት በጣም የብክነት፣ የወረራ፣ የግለሰቦች የሀብት ማካበቻ፣ የደላላ መጫወቻ እየሆነበት ሁኔታ ነው ያለውና ስለዚህ እድገታቸውን የሚፈታተን ወረራ እና ህገወጥነት እየተስተዋለ ይገኛል።
በተለይ የከተማው አስተዳደር፣ የከተማው የለውጥ አመራር ዋናው የከተማው ችግር ምንድን ነው የሚል ነገር የለየበት ሁኔታ ነው ነበረው። ህገወጥነት አንዱ ህገወጥነት የመሬት ወረራ፣ መሬትን ህጋዊ ባልሆነ አግባብ የመያዝ ችግር እንዳለ ነው አመራሩ የለየው። ይህም መነሻ በማድረግ የተለያዩ ግብረ ኃይሎችን በማደራጀት ወደ የክፍለ ከተማ ወርዶ እንዲያጠና በርካታ ባለሙያዎች፣ በርካታ አመራሮች የተሳተፉበት ሳይንሳዊ በሆነ አግባብ ህጋዊ መሬት የትኛው ነው፣ ህገወጥ መሬት የትኛው ነው የሚለውን ነገር የለየበት ሁኔታ ነው የነበረው ማለት ነው።
መሬትን በአግባቡ መጠቀም ካልተቻለ የስራ አጥነትና ከተሞች ለኑሮ ምቹ እንዳይሆኑ ያደርጋል። በተለያዩ ጊዜያት የሚደረጉ የመሬት ወረራዎች ሀገራዊ ጉዳዮችና ሌሎች አመቺ ሁኔታዎችን ተገን በማድረግ የሚፈጸሙ ናቸው።
በጥናት እንዳረጋገጥ ነው ከ97 ምርጫ ጋር ተያይዞ ነው ሰፊ ህገወጥነት ሲካሄድበት የነበረው። ከዛ በኋላም የተለያዩ ምርጫዎች በሚካሄዱበት ጊዜ የጸጥታ መደፍረስ በአካባቢው በከተማውና በዙሪያው በሚያጋጥምበት ጊዜ ይህን ተገን በማድረግ ህገወጥ የመሬት ወረራዎች ሲካሄዱ ነው የቆዩት ማለት ነው።
የተዛባ የገበሬ ቁጥር በህገወጥ መንገድ እየጨመረ ለአዲስ ወረራ ምክንያት እየሆነ ይገኛል። የእርሻ መሬት ሳይኖር ገበሬ እየበዛ ነው። በመዋቅራዊ ፕላን ለአረንጓዴና ክፍት ስፍራዎች ተብሎ የተያዙ ቦታዎች ለሌላ አገልግሎት የማዋል ህገወጥነትም እየተፈጠረ ነው። አረንጓዴ ለምለም ስፍራ የነበረው የመኪና ማቆሚያ፣ አረንጓዴ ለምለም ተቆርጦ ተጠርጎ መኪና ማቆሚያ የሚሆንበት ሁኔታ፣ በዋናና ውስጥ ለውስጥ መንገዶች ጠርዝ ላይ በጊዜያዊነት እየተሰጡ ያሉ ቦታዎች ጋር ተያይዞ ሌሎች ህገወጥነት እየተስፋፋ ይገኛል። መዋቅራዊ ፕላኑን ራሳችን አዘጋጅተን በአግባቡ እየመራን አይደለም ማለት ነው። በሌላ አነጋገር ከተማ በፕላንና በፕላን መመራት አለበት ብለን እናምናለን።
የከተማዋ የመሬት ወረራ ችግር ለረጅም ጊዜ የዘለቀና ውስብስብ ሲሆን በርካታ አካላት የሚሳተፉበት ነው።
ሁሉም ባለሀብቶች ባይባሉ ከዚህ እንጠቀማለን ብለው የሚያስቡ ባለሀብቶች፣ የተለያዩ ደላሎች፣ አለፍ ሲልም ደግሞ መንግስት ውስጥም ካሉ የመንግስት ኃላፊዎችም ባለሙያዎችም ጭምር ባሳተፈ ሁኔታ የተጠና የሚመስል የመሬት ወረራ እንደነበረ በውጤቱም ለማረጋገጥ ተችሏል ማለት ነው።
ሰራተኞች ወደ 80 ምናምን ሰራተኞችን አውጥተናል። አንድም ሰው እዛ ላይ አልጨመርንም። ነገር ግን አገልግሎት ፈላጊው በጣም በፍጥነት አሁን እያገኘ ያለው አሁን ነው። 87 አውጥተን በጣም ፈጣን የሆነ transparency ያለው አገልግሎት ግን አሁን ማግኘት ጀምሯል ማለት ነው። ይሄ የሚያሳየው ውጪ ላይ ያለው ደላላና ውስጥ ላይ የነበረው አካል ቢሮክራሲውን ከፍ በማድረግ የኛ ዜጋ በአግባቡ አገልግሎት እንዳያገኝና እጁ ሳይወድም በግድም ጠምዝዞ ወደ ሌላ ነገር በማስገባት ስራ ነው ሲሰራ የነበረው ማለት ነው። ስለዚህ አንዱ እሱን ለውጥ አግኝተናል። ሁለተኛ ለህገ ወጥነት ህጋዊ እያደረጉ መሄዱ ላይ መቆም መቻል አለበት።
በህገወጥነቱ የተሳተፉት በአመራር ደረጃ ዋናው የውስጥ ችግር የተቋሙ ብቃት ነው ያየነው ማለት ነው። የተቋሙ የማስተዳደር፣ መሬትን የመምራት፣ ህጋዊ በሆነ አግባብ በተቀመጡ መመሪያዎች መሬትን የማስተዳደር የውስጥ የብቃት፣ የአሰራር፣ የአደራጅ ችግሮች እንዳሉበት ነው ያየነው ማለት ነው። ከዛ አንጻር በዚህ ዙሪያ በርካታ ስራዎችን ሰርተናል። በተለይ አሁን ውስጣችንን የማጥራት፣ አመራሩን የማጥራት፣ በየጊዜው አመራር በመሬት ጉዳይ በርካታ አመራር ወደ እስር ቤት፣ በርካታ አመራር ከአመራርነት እንዲወርድ የተደረገበት ሁኔታ ነው የነበረው አዲስ አበባ ማለት ነው።
አሁን ወደ 433 የሚሆኑ መሬት ላይ የሚሰሩ ሰራተኞቻችንን አስወጥተናል። ከመሬት ተቋማት ውስጥ እስከ መጨረሻው መሬት ተቋማት ውስጥ መስራት የለባቸውም የሚል ውሳኔ ተወስኖባቸው እንዲወጡ ተደርጓል። እንዲህ ሰዶ በማሳደድ ግን ረጅም ርቀት መሄድ አይቻልም። ተጠያቂነት አስፈላጊ ቢሆንም እንኳ ስርዓት ማስተካከል ነው ዋናው።
የከተሞች የመሬት ወረራ መስፋፋት አስተዋጽኦ የሚያደርጉ በርካታ ምክንያቶች ይኖራሉ። ዘመናዊ የአሰራር ስርዓት አለመኖር፣ በተቋማት በኩል ተናቦ አለመስራት፣ ሙስናና ብልሹ አሰራሮች እንዲሁም ሌሎች ምክንያቶች ተጠቃሾች ናቸው።
አንዱና ዋናው የ system እጦት ነው። ይህንን በአግባቡ manage የሚያደርግ በ system የተደገፈ አሰራር አይደለም ያለው ማለት ነው። ለስርቆት በር የሚከፍቱ ብዙ ነገሮች አሉ። በሁለተኛው ደረጃ ደግሞ የአመለካከት ችግር ነው በዋናነት ማለት ነው። የአመለካከት ችግር በአቋራጭ የመክበር፣ በአቋራጭ የማይገባውን የማግኘት፣ በአቋራጭ ሌላው አግሎ ሌላው ደግሞ የሚዘርፍ አካሄድ ነው ያለው። በ2013 አንዱ ትልቁ ስራ የሰራነው ነገር ቢኖር ይህንን ነው።
ማህበረሰቡ ህገወጥን በመጸየፍ እነሱን ከመከላከል አኳያ ሰፊ ውስንነቶች ናቸው ያሉት። ሌላው ተባባሪ የሚሆኑም አካሎች ያየንበት ሁኔታዎች ናቸው ለህገ ወጡ ማለት ነውና ይህን የሚሆነው አንደኛው በማታ ነው ህገ ወጡ ነው የሚሰራው። ስለዚህ ጭቃም ሆነ ሌላ ነገር አብኩቶ አምጥቶ በአንድ ቀን በሌሊት የሚሰራበት ሁኔታዎች ናቸው ያሉትና ወዲያው መረጃ በሚደርሰን ጊዜ ሄደን እርምጃ ለመውሰድ የምናደርጋቸው ጥረቶች አሉ። እንደዛም ሆኖ 2-3 ቀን ደግሞ በሚቆዩበት ጊዜ እግድ የሚያመጡበት ሁኔታዎች አሉ። ከእግድ ጋር ተያይዞ አይደለም ቤት ባለበት በባዶ ቦታም ጭምር መጥቶ እግድ የሚወጣበት ሁኔታ ነው ያለው።
የከተማ አስተዳደሩ specially የለውጡ አመራር ከመጣ በኋላ ይህ ህገወጥነት መቆም መቻል ስላለበት፣ የህግ የበላይነት መከበር ስላለበት፣ ፍትሃዊ የሀብት ክፍፍል መኖር ስላለበት በከተማ ደረጃ ኮሚቴ ተደራጅቶ ወደ ስራ እንዲገባ ተደርጓል በሁሉም ክፍለ ከተማ። ከዛ ውስጥ አንዱ ትልቅ ሀሜት የነበረበት የኛ የቦሌ ክፍለ ከተማ ነው። ኮሚቴዎችም አጥንቶ ለእኛም ለከተማም ቀርቦ ሰፊ ውይይት ተደርጎበት ወደ እርምጃ ተገብቷል ማለት ነው።
መሬት ወረራ አሁን ባለንበት ሂደት ቁጥጥር ነው። ጥቆማ ሲመጡ እኛም በክትትላችን ስንደርስበት እዛ ላይ አስፈላጊውን እርምጃ እየወሰድን መሬቱን ወደ ባንክ እያስገባን የመቆጣጠር ስራ ነው የምንሰራው። ጥቆማዎችን ሁሉ እንቀበላለን። እንቀበልና team አቋቁመን ሄደን ቦታው ላይ እናያለን። በዚህ ዓመት ሲጠቆሙ የነበሩ አብዛኛው ህጋዊ፣ አንድም ቀደም ብለው የተሰጣቸው፣ ሁለተኛም በአሁኑ ውሳኔያችንም ውስጥ የሰጠናቸው አካላት ሆነው እያገኘናቸው ነው። ህገወጥም ደግሞ አግኝተናል። አሁንም ህገወጦችም ጭምር ይዘን ለህግ ጭምር ያቀረብናቸው አሉ። ለወደፊቱ ግን መሬት እንደዚህ አይተዳደርም።
በአዲስ አበባ ከተማ አስተዳደር የመሬት ወረራ ስፋትና የችግሩ መጠን ከተለየ በኋላ በጥናቱ የተለዩ መሬቶችን ወደ መሬት ባንክ የማስገባትና ለተለያዩ የልማት ስራዎች የማስተላለፍ ስራዎች እየተሰሩ ይገኛሉ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየክፍለ ከተማው 80 አብያተ ክርስቲያናት ችግር አለባቸው ተብሎ የነበሩ እንደገና በውይይት እንዲስተናገዱና በአገልግሎት ላይ ያሉን በመሆናቸው በመመሪያም እንደገና ይዞታቸው እየታየ እንዲስተናገዱ ተደርጎ አሁን አብዛኛዎቹ ካርታ እየተሰጣቸው ነው። ሌሎቹም ደግሞ በሂደት ላይ በክትትል ላይ ነው ያለው።
አብዛኛው መስጂዶቻችን የተገኙት በስጦታ ወይም በወቅፍ በመሆኑ ብዙ ተደራራቢ ችግሮች አሉባቸው። ለምሳሌ በይዞታ አገልግሎት ስንጠይቅ ይዞታ ጽሕፈት ቤት ብቻውን የማይፈታቸው ተደራራቢ ችግሮች አሉ። ያም ቢሆን እየለየን በእያንዳንዱ ክፍለ ከተማ ላይ ያሉ መስጂዶቻችን እየለየን መረጃ በማደራጀት ለይዞታ ጽሕፈት ቤት ጥያቄያችን በተደጋጋሚ እያቀረብን ነው። ጥያቄ በምናቀርብበት ሰዓት ላይ በይዞታ ጽሕፈት ቤት የሚሰጠን መስተንግዶ ቢያንስ በሁለት ዙር ባገኘናቸው አገልግሎቶች በጣም ረክተናል። ጥሩ ምላሽ ነው ያለው።
የኛ የኢትዮጵያ ቪዥነሪ አብያተ ክርስቲያን ህብረት ስር ባለው ተልእኮ ለትውልድ ቤተክርስቲያን ከ2 ዓመት በላይ ብዙ ቦታዎች ጠቁመን እነኛ ቦታዎች ሁሉ እኛ ስንጠቁማቸው ባዶ ነበሩ። ሲነጋ ደግሞ ለሌላ purpose ተሰጥተው እናገኛቸዋለን እና እነኚህ problem ኦች ሁሉን እያየንና እያስተናገድን ነበር ይኖር። ከዚህ ከአንድ ዓመት ወደዚህ ግን በጣም በሚገርም አኳኋን ነገሮች smooth ሆነው እየተሰራባቸው አይተናል። ባለፈው ጊዜ ምክትል ከንቲባዋ እንዳደረገችው announce አድርጋ በ public ለየህብረቱ የተመደበላቸውን ኮታ ተረክበዋል። እናምናለን ከዚህ በኋላ መልካም አስተዳደር ይቀጥላል ብለን።
መሬት ተሰጥቶናል። የሰጡንን መሬት በወቅቱ ወደ አገራችንም ለመለወጥ ከተማችንም ለመለወጥ ወደኛ ወደ ኮንስትራክሽን ገብተናል።
ከ138 ሄክታር መሬት በላይ በቅርብ ለተለያዩ የህብረተሰብ አካላት የተላለፈበት ሁኔታ ነው። ውሳኔ አግኝቶ እየተላለፈ ያለበት ሁኔታ ነው ያለው። ለሃይማኖት ተቋማት የማምለኪያ ቦታ ሰፊ ጥያቄ ነበረ። እንደ ከተማ አስተዳደሩ አቅጣጫ ተቀምጦ ደረጃ በደረጃ ለመፍታት ለሃይማኖት ተቋማት ሁሉንም ሃይማኖት ተቋማት ባማከለ መልኩ አገልግሎት ለመስጠት ሞክረናል።
ትክክለኛ የመሬት መረጃን መያዝና አሰራሩን በማዘመን በቂ የመሬት አቅርቦትን መፍጠርና ሌሎችም ችግሩን ለማቃለል የሚረዱ ተግባራት ተግባራዊ እየተደረጉ ይገኛሉ።
ከዚህ ጋር ተያይዞ እንግዲህ ወደ ተለይቶ የመጡትን አጠቃላይ ወደ እርምጃ ወስደን ወደ መሬት ባንክ የማስገባት ስራ ሰርተናል። ወደ 289,440 ካሬ ሜትር በላይ ወይ ደግሞ ወደ 28.9 ሄክታር አካባቢ እንዲቀለበሱ አድርገናል። ከዛ ውስጥ ደግሞ ወደ 50 ሄክታር የሚሆኑ ወደ ልማት የሚውሉበት ሁኔታ ተፈጥሯል ማለት ነው።
መሬት ወረራው ስለነበረ ባሉበት ቦታዎች ላይ ያንን መረጃ ተንተርሰን እርምጃ የመውሰድ ስራዎች ሰርተናል። በዚህም በርካታ የመሬት ወረራዎችን ማዳን የቻልንበት ሁኔታ ነው ያለው። ስራውን በቅንጅት ከሚመለከቱ አካላት ጋር፣ ከአስተዳደር፣ ከጸጥታ አካላት፣ ከደንብ ማስከበር ከሚመለከቱ ጋር ሁሉ በመቀናጀት እርምጃ የወሰድንበትና ቦሌን ከህገ ወጥ ያጸዳንበት፣ ወደ ቦታው እንዲመለስ ያደረግንበት፣ እንዲሁም ወደ መሬት ባንክ እንዲገባ የሰራንበት ሁኔታ ነው ያለው።
በከተማ የተጠናው ጥናት እንዳለ ሆኖ በወረዳ ደረጃ ከተማ ያጠናው ከ500 እና ከዛ በላይ ያሉትን የተወረሩ ቦታዎችን ነው ወደ ጥናት የገባው። ከዛ መልስ ያለውን ደግሞ ወረዳዎች እና የክፍለ ከተማ መሬት ልማት ማኔጅመንት በጋራ ሆኖ እንዲያጠኑ አድርገን እነሱ ላይም የማስተካከያ እርምጃ ተወስዶ መሬቶቹ ወደ መሬት ባንክ እንዲገቡ የማድረግ ስራ ተሰርቷል።
ይህ ውስን ሀብት በፕላን ህጋዊ በሆነ አግባብ ልማት ላይ ሊውል ይገባል የሚል እምነት አለው። ከዛ አንጻር ጥፋቱ በአንድ ጊዜ ወይም በአንድ 2-3 ዓመት የጠፋ ጥፋት አይደለም። በተለይ ከተማውን ፕላን በማፋለስ ሁኔታ የህብረተሰቡን ችግር በመረዳት የተለያዩ መመሪያዎችን በማውጣት ህጋዊ regularize እንዲሆኑ ፕላንን ባላፋለሰ አግባብ መመሪያ 17 2006፣ መመሪያ 18 2006 የሚባሉ የተለያዩ መመሪያዎችን በማውጣት ወደ ፕላኑን ሳያፋልስ ህጋዊ እንዲሆን የማድረግ ስራ ሲሰራ ቆይቷል ማለት ነው። ማስፋፊያ ጥያቄ ያቀረቡ ባለሀብቶች ባላቸው የልማት ቦታ ተጨማሪ ማስፋፊያ ቢያገኙ ተጨማሪ የስራ እድል፣ ተጨማሪ የልማት ስራ መስራት የሚፈልጉትን ለይተን እንዲደገፉ ተደርጓል። በተለይ ኢንዱስትሪ ከተማው ደግሞ የኢንዱስትሪ ማዕከል ስለሆነ መሆን ስላለበት የስራ እድልን ለመፍጠር ለውስን ኢንዱስትሪዎችም ቦታ የፈቀድንበት ሁኔታ ነው ያለው። አሁንም እንቅስቃሴ ላይ ነው ያለ ነው ማለት ነው።
አንድ ዜጋ ሕክምና ሊያገኝ የማይችልባቸው ሴክተሮች፣ ውጭ ወጥቶ የሚታከምባቸው ሴክተሮችን አገር ውስጥ ማስቀረት ስላለብን ለነዚህ ሴክተሮች ወደ 47 ሄክታር ለሁለቱ ብቻ ማለት ለሮሃና ለአዲስ ትልልቅ ሆስፒታሎች ነው የሚገነቡት፣ ለነዛ ሰጥተናል። በአጠቃላይ ወደ 177 plot ወይም ደግሞ 1 ሚሊዮን 300 726 ወይም ደግሞ በሄክታር ሲቀመጥ 137 ሄክታር በምደባ አስተላልፈናል ማለት። ይሄ የተሰራው ምንድነው? ለረጅም ጊዜ በከተማው አስተዳደር ምላሽ ያላገኙ ነገር ግን ከለውጡ በኋላ ማለት ነው ምላሽ ያገኙ ናቸው ማለት ነው።
ማህበረሰቡ ወደ መሬት ወረራ የሚገፋው አንዱ ያው የመሬት የቤት እጦት ነው። አሁን ይሄ መሬት እያቀረብን ነው ያለነው ለከተማው ቤቶች ልማት ሰፊ መሬት አዘጋጅተናል። እንደ መሬት ልማት ማኔጅመንት ማለት ነው። ከውጭ የሚገቡ ባለሀብቶችም አገር ውስጥ ለሚገነቡ ባለሀብቶችም በማህበር ተደራጅቶ ሊያለሙ የሚፈልጉ ሞዴል ማህበራትንም የቤቶች ልማት ቦታ እየጠየቀን እያዘጋጀን ነው ያለነው። በመሀል ከተማም በማስፋፊያ ቦታ ሰፊ ቦታ ባሉበት ቦታዎች ላይ ኮሚቴ አደራጅተን ከቤቶች ልማት ጋር የመሬት አቅርቦቱን ለመስፋት ቦታ እያዘጋጀ ነው። ብዙ ቦታ ተዘጋጅቷል። በነገራችን ላይ ችግሩ እያጋጠመን ያለው ለቤቶች ልማት የተለዩ ቦታዎች በኮንዶሚኒየም መሀል ህገወጥ ግንባታዎች እየተካሄዱ ናቸው። ይህ በቅርብ ጊዜ ፈረሳዎችም እየተካሄዱ ነው ያሉት። ይሄ በምንም መልኩ በአርሶ አደር ስም በአርሶ አደር ልጅ ስም በኮንዶሚኒየም መሀል የሚገነባ ግንባታ ተቀባይነት የለውም።
ከስራ እድል ፈጠራ ጋር ተያይዞ 10ሩም ክፍለ ከተማዎች ላይ በሰፊው መሬት እያቀረብን ነው ያለነው። ምክንያቱም ከተማዋ ላይ አንደኛው ችግር ብለን የምናየው ምንድነው፣ ወጣት ጋራ ተያይዞ የስራ እድል ጋራ ተያይዞ የተወሰኑ እጥረቶች አሉ። ያንን እጥረት ለመፍታት በመንግስት መሬት በማቅረብ ከስራ እድል ፈጠራ ጋራ ተያይዞ ያለውን ነገር ለማሻሻል በሰፊው ለወጣቶች መሬት እያቀረብን ነው ያለነው።
መስሪያ ቤቶቻችንም የሰሩት አንዱ ትልቅ ስራ ይህንን ነው። የታጠሩ አጥሮችን አፍርሰው የተገነቡ የተጀመሩ የሀሰት ወይም ደግሞ ህገወጥ ግንባታዎችን ከመሬቱ ላይ በማፍረስ መሬቱ ወደ ባንክ እንዲገባ ተደርጓል። ወደ ባንክ ማስገብተን ደግሞ ዝም ብለን አላስቀመጥ ነው። የከተማው ትልልቅ ልማት መሬት ሊቀርብለት የሚገባ መሬት ሳይቀርብለት ቀርቶ መስራት የሚችሉ ሰዎች በመሬት ጥያቄ ተሰነካክለው የተቀመጡትን ቅድሚያ ሰጥተን ረዥም ጊዜ የቆዩ ፋይሎችን በደንብ አጥንተናቸው ፕሮጀክቶቻቸውን አጥንተን አዋጭ ናቸው፣ ለከተማ አስፈላጊ ናቸው ብለን ያመንባቸውን አስተናግደናል።
ለአንድ ሀገር እድገት ወሳኝ የሆነውን መሬት ለከተማዋ ብሎም ለሀገሪቱ የሚሰጠውን ሁለንተናዊ ጥቅም ለማረጋገጥ በእቅድና በፕላን መመራት አስፈላጊ ነው። ለዚህ ደግሞ የሁሉም ቁርጠኝነት ወሳኝ ነው።
ከተማን በፕላን መምራት ቁርጠኝነትን፣ አገራዊ ኃላፊነትን፣ ተአማኒነትን፣ ግልጸኝነትን የሚፈልግ ነው። ስለዚህ ይህንን የማናደርግ ከሆነ ከተሞቻችን ወዴት ነው የሚያመሩት? እንደ ልማት ማዕከልነት እንደ ሞተሮች ነው የስራ እድል የፈጠራ ማዕከላት ይሆናሉ ወይ?
ከተማ አስተዳደርም ከተማዋን ለነዋሪዎቿ እንዲሁም ለእንግዶቿ የምትመጥን ከተማ ለማድረግ እየሰራ ይገኛል።
መሬት ማእጅ ነው፣ መቼ እንዴት ተሰጠ፣ ምን መመዘኛዎች አሉት፣ ከተሰጠ በኋላ monitoring system ኡ ምንድን ነው የሚለውን መንግስት ማስተካከል ያለበት ጉዳይ ነው። ባለሀብቱም ለማልማት ዝግጁ ባልሆነበት ሰዓት ላይ ዝም ብሎ መሬቱን ይዞ መቀመጡ አግባብነት የለም። የሌላን ዜጋ እድል መዝጋት ስለሆነ ይሄ መስተካከል አለበት ነው።
ከግለሰብ ጋር የሚገናኘው ግንኙነት በ system ይሆናል። ሰዎች አገልግሎታቸው በ SMS፣ በኢሜይል የት እንደደረሰ የሚያገኙበት መረጃ ያገኛሉ። ተጨማሪ ሶፍትዌር የማበልጸግ፣ እነዚህ መሬቶች እንዳይወረሩ ክፍት የሆኑ መሬቶች መቆጣጠሪያ ሶፍትዌሮችን የማበልጸግ እንደዚህ የተጀማመሩ ስራዎች አሉ። ስለዚህ ነዋሪያችን አንዱ ሊገነዘበው የሚገባው እንደ ከተማ አስተዳደር ከለውጥ ወዲህ የመሬት ተቋምን ለማሻሻል እየተደረገ ያለው ስራ የተቋሙን ችግር መፍታት ብቻ ሳይሆን የህብረተሰቡን ሮሮ ለመቀነስ እየተሰሩ ያሉ ስራዎች ናቸው።
መሬትን ማስተዳደር አለብን ህጋዊ በሆነ አግባብ በተዘጋጀው የከተማ መዋቅራዊ ፕላን፣ በተጠኑት የአካባቢ ጥናቶች በቴክኖሎጂ መደገፍ አለብን። ለ solution የሚያበቃን የዘመነ የመሬት አስተዳደር ማምጣት አለብን ብለን ከከተማው የሳይንስና ቴክኖሎጂ ኤጀንሲ ጋር በመሆን ሰፊ ትልቅ በጀት ተመድቦ ጥናት እያደረግን ነው ያለነው።
የመሬት ካዳስተር ጉዳይ እኮ ሲነገር ነው የቆየው። ስለዚህ መተግበር አለበት። እሱን ጥርሳችንን ነክሰን መሬት ተቆጥሮ ወደ መሬት ምዝገባ ገብቶ መሬት ሲሰጥ እዛ ላይ መረጃ እየተያዘ፣ ካልተሰጠ መሬቱ እዛው በቴክኖሎጂ ከማዕከል ጀምሮ ማየት መቆጣጠር የሚቻልበት ስርዓት ነው። እያንዳንዷ ፐርል በምትባል የመሬት ምዝገባ ውስጥ ገብታ የት ነው መሬት ያለው፣ ምን አይነት መሬት ነው ያለው፣ ለምን አገልግሎት ነው የሚውለው፣ ምን ያህል ስፋት አለው የሚለው ሁሉ አሁን በእጃችን ያለውም ይመዘገባል፣ እየተገለገልንበት ያለ ነው ማለት ነው። እያንዳንዱ ግለሰብ እያንዳንዱ ተቋም የተገለገለበት ያለው ለምን አገልግሎት እየዋለ እንደሆነ ይመዘገባል። ባዶ መሬትም ለልማት መዋል የሚችል በተመሳሳይ ሁኔታ ተመዝግቦ ወጥቶ ልክ ውሳኔ ሲያርፍ ከዛ ምዝገባ እየተነሳን ነው መሬት መስጠት የምንችለው።
በዋናና ውስጥ ለውስጥ መንገዶች ጠርዝ ላይ ከፕላን ውጪ እንዳይሰጡ ቢደረግ መልካም ነው እንላለን። ህገወጥነት እንዳይስፋፋ የከተማ ፕላን በታቀደው መሰረት መተግበር አለበት። መሬትን እንደ ጫማ ለምን አቅርቦቱን እንትን አንለውም፣ አናሰፋውም? የሰው ሀሳብ ደግሞ ከመሬት ላይ የምናላቅቅበትን ዘዴ መፍጠር አለብን። ከመሬት እናላቅቅ። ይህ ደግሞ ሳይኖር ሀብታም ለመሆን የሚፈልጉትን ለመለየት ይረዳል። ስለዚህ ወደዚያ ድረስ ወደዚያ ካርታ ለማግኘት ፊት ለፊት ከባለ ጉዳይ አትገናኝም። ይህ ደግሞ ሙስናን ይቀንሳል። በደንብ ተጠንቶ ወረራውን ያካሄደው ማን እንደሆነ ተለይቶ አላግባብ በአቋራጭ ሀብታም ለመሆን ድሃውን ተገን በማድረግ፣ ድሃ እናት ድሃ አባወራ ተገን በማድረግ የመሬት ወረራ ተለይቶ እርምጃ ቢወሰድ ይህ በጣም ወሳኝ። ለሌሎች ደግሞ ልዩ አማራጭ በመፈለግ የህግ የበላይነት እንዲከበር ማድረግ፣ ከከተማ እስከ ወረዳ ድረስ ያለው መዋቅር ከእንደገና በመፈተሽ ተገቢውን የእርምት እርምጃ መውሰድ ነው። እየተወሰደ ነው፣ ተጀምረዋል። እኔ በዚህ ደስተኛ ነኝ። የመሬት ልማት ባንክ ፕላኑንና ፕላኑን ብቻ መሰረት በማድረግ ብቻ ለልማት የሚያስፈልገውን ወጪ እያደረገ እንዲያስፈጽም ቢደረግ።
ህገወጥ ግንባታዎች፣ ወረራዎች እነኚህ በአግባቡ መስመር ይዘው ጥፋቱም ተሰርቶ ከተገኘ ብዙ ሀብት ሳይፈስ በጊዜ ቶሎ ደርሶ ማስወገድና ማስተካከል ያስፈልጋል። በአንጻሩም ደግሞ ፍላጎቶችን በአግባቡ አዘጋጅቶ ሰው ሳይቸገር ሳይጉላላ ጊዜና ገንዘብ ሳያባክን የሚያስፈልገውን በተቻለ መጠን demand ኡንም ማስተካከል አግባብነት አለው ብዬ አስባለሁ።
ከፕላን ውጭ የሚደረጉ ነገሮች ሁሉ ለውበትም ለሀገርም ጉዳት ናቸው። መሬትን ወሮ ከመያዝ፣ መሬት ስትወር የምታጠፋው ነገር አለ። ፕላን ታበላሽ፣ የከተማውን ፕላን ታበላሻለህ። ዜጎች መጠቀም ያለባቸውን ጥቅማቸው እንዲቀር ታደርጋለህ። የሀገር ሀብት ነው የምታወድመው። የሀገር ሀብት ያፈራው ሀብት የሀገር ሀብት ነው፣ የዜጎች ሀብት ነው። ከዜጎቹ ነው የሰበሰብከው ያን ሀብትና ያን ሀብት የመጠበቅም ኃላፊነት አለብን።
መሬት ውድ ሀብት ስለሆነ ትኩረታችንን ከዛ ላይ አንነቅልም። ነገር ግን ደግሞ በዚህ መንገድ ሳይሆን ዓለም እንደሚያስተዳድረው ከተሞች በተለያየ መንገድ መሬታቸውን በሚያስተዳድሩት የቴክኖሎጂ ስርዓት ተጠቅመን መሬታችንን ቆጥረን አውቀን ማስተዳደር ይኖርብናል ማለት ነው።
የአዲስ አበባን እድገት የሚፈታተነውን የመሬት ወረራን በዘላቂነት ለማስቆም ሙስናና ብልሹ አሰራርን ማስወገድ፣ ዘመናዊ የመሬት አስተዳደር ስርዓትን መተግበር፣ የከተማዋን ፕላን በማክበር መንቀሳቀስ፣ መሬትን በበቂ ሁኔታ ለተጠቃሚዎች ማቅረብ ለዜጎች ፍትሐዊ ተጠቃሚነት አስፈላጊ ነው።